እንዴት ቆያችሁን ውድ ቤተሰቦቻችን? ከዝውውር ጋር የተገናኙ ስፖርታዊ መረጃዎችን የምታደምጡበት ሁለተኛው የዩቲዩብ ቻናል ላይ ትገኛላችሁ። በቆይታችን በተለይም ወቅቱ የዝውውር ስለሆነ ከዝውውር ጋር የተያዙና በተወዳጁ የእንግሊዝ ፕሪሚየር ሊግ እየተደረጉ ያሉ ዝውውሮችን፣ የዝውውሮቹን ፋይዳ፣ በተለይም እንደ አርሰናል ያለ ቡድን ለዋንጫ ለማንሳት ብቻ የሚያደርጋቸው ዝውውሮች የተመለከቱ መረጃዎችን ጨምሮ ሌሎችም የፕሪሚየር ሊግ ክለቦች ወቅታዊ የዝውውር መረጃዎችንም እናጋራችኋለን። እንደሚታወቀው በተወዳጁ የእንግሊዝ ፕሪሚየር ሊግ ሲቲ ባለፉት 4 ዓመታት በደንብ ነግሶበታል። ያው አሳማኝ ነው አሳማኝ አይደለም የሚለውን እንግዲህ የክለቦቻችሁን እንቅስቃሴ ካያችሁ በኋላ አንዳንድ ጊዜ አንድ ቡድን ዋንጫ ሲያነሳ የቡድኑ ጥንካሬ ብቻ ሳይሆን የተፎካካሪም አቅም ማነስ ሊያጋጠም ይችላል አንድን ቡድን ለማንገስ። ይህን ጉዳይ እንቶ በስፋት ሌላ ጊዜ እንመለስበት። የሲቲ ብቻ ጥንካሬ ነው እውነት የሌሎቹ ተፎካካሪ ቡድኖችስ ድክመት የለበትም ወይ የሚለውን በሌላ ክፍለ ጊዜ እንያዘው። እናንተ ግን የሲቲ ያለፉት 4 ዓመታት የፕሪሚየር ሊግ ዋንጫ ለማንሳት የሲቲ የብቻ ጥንካሬ ብላችሁ ታስባላችሁ ወይንስ የሌሎቹ ቡድኖች በሲቲ ያህል ደረጃ የተደራጀ ለመሆን ለሲቲ ምቾት ሰጥቶታል ያንን ዋንጫ ለማንሳት? የእናንተን የግል ምልከታ አጋሩን። ግን ዘንድሮም ሲቲ ቤት የተወሰኑ ጭላንጭል ነገሮችን እየሰማ ነው። ቡድን ውስጥ የተወሰነ አለመረጋጋት ነገር አለ። በተለይም በማንቸስተር ሲቲ ቡድን ተጫዋቾች መካከል አሁን በክለቡ የመቆየት ያለመቆየት ነገራቸውም በተወሰነ መንገድ ጥያቄ ምልክት ውስጥ የገቡ ተጫዋቾች አሉና የኬቨን ደብሮይና ሲገርመን ሰሞኑን ደግሞ ዩሊያን አልቫሬዝ ከፔፕ ጋርዲዮላ ጋር ጭምር ሰጣ ገባ ውስጥ ገብቷል። በእርግጥ ዩሊያን አልቫሬዝ ያለው ፈረንሳይ ነው። ከሀገረ አርጀንቲና ከሀገሩ ጋር በኦሎምፒክ ውድድር እየተሳተፈ ፔፕ ጋርዲዮላ በ pre-season አሜሪካ ነው የሚገኙትና እነኚህ ሁለት አካላት እንግዲህ በጽሁፍ መልእክት ጦርነት ውስጥ ገብተዋል። ፔፕ ጋርዲዮላ እና ዩሊያን አልቫሬዝ አዲስ ነገር አለ በሁለቱ መሃል፣ እናደርሳችኋለን። ግን እሱ ሳይሆን ጉዳዩ የሲቲ ቤት እንደዚህ ያለመረጋጋት ምናልባትም አርሰናል ከጫፍ ደርሶ ያጣትን ዋንጫ እንደ ሊቨርፑል ያለ ቡድን በተደጋጋሚ ሞክሮ በሲቲ በትንንሽ ነጥቦች እየተበለጠ ያጣውን ዋንጫ ማንቸስተር ዩናይትድ ለ13 ዓመታት አካባቢ ከዚህ ዋንጫ እየራቀ ይገኛል እና ሌላ እድል የሚያገኝበት አጋጣሚ ሊሆን ይችላል ወይ በስፋት የምንመለከተው ይሆናል። ግን season ኡ ሊጀመር almost ወደ 15 ያህል ቀናቶች ይቀሩታልና ብዙ አዳዲስ ነገሮችን ልናይበት እንችላለን። የዝውውር መስኮቱም ክለቦችን በደንብ ራሳቸውን የሚያጠናክሩበት ጥሩ አጋጣሚ ነው። የክረምት ዝውውር እንቅስቃሴዎች አሉ። በሊቨርፑል በኩል ትልቅ ተጫዋች መጠበቅ ታሪክ እየሆነ መጥቷል። በማንቸስተር ዩናይትድ በኩል ፈጣን የዝውውር ምላሾችን ከየክለቦቹ ይፈልጋል። እነኛ ዝውውሮች ያልሳካ ሲሉ ሌሎች አማራጮችን ይቃኛል። እንደዚህ አይነት ጉዳዮችን ሰሞኑን እየተመለከተን እንገኛለን። የአርሰናል ደግሞ ያው አንድ ተጫዋች አስፈረመ፣ አንድ ተጫዋች በይፋ ለቀቀ። ቀጣይ ዝውውሮችን ለማድረግ ሂደቶችን ላይ ይገኛል። በስፋትም እንመለከተዋለን። ይህንን የአርሰናልን በተለይ ዋንጫ ለማንሳት ብቻ የሚደረጉት ዝውውሮች እውነት አርሰናልን ያነግሱታል? የሚጠበቀውን ያህል ክብርስ እንዲጎናጸፍ ያደርጉታል? ደጋፊውም ላለፉት 20 ዓመታት የናፈቀውን የፕሪሚየር ሊግ ዋንጫን ዳግም ያነሰዋል ወይ ወይም ክለቡ ያሳካል የሚለውትና ወቅታዊ የዝውውር መረጃዎችን በየክለቦቹ እናደርሳችኋለን። በድጋሚ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። የዛሬው ትልቁ ርዕሰ ጉዳያችን አርሰናል ነው። ግን የአርሰናልን ወቅታዊ ነገሮች ከማንሳታችን በፊት የተወሰኑ አጫጭር መረጃዎችን ለማድረስ ያክል ቼልሲን እናስቀድምና ቼልሲ በዝውውር መስኮቱ የነቃ ተሳትፎን እያደረገ እንደሆነ ይታወቃል። ግን በዛው ልክ የሚለቃቸው ተጫዋቾች አሉ። አንደኛው በተለይም አዲሱ አሰልጣኝ ኤንዞ ማሬስካ ሁለት ተጫዋቾችን ለመልቀቅ አሁንም በራቸው ክፍት መሆኑን የጠቆሙበት ነገር በተለይም ኮነር ጋላገር ክለቡን እንደሚለቅ በደንብ ፍንጭ ሰጥተዋል። ያው የክረምት የዝውውር መስኮቱ ክፍት እስከሆነ ድረስ የሆነ ነገር ይፈጠራል ብለው ነው የገለጹትና የሁላ ተጫዋች እያስፈረመ ሊቨርፑል ያው የሚለቀውም ይኖራል ተብሎ ስለሚታሰብ በኮነር ጋላገር ደረጃ መልቀቅ ግን ምናልባትም የቼልሲ ደጋፊዎች ብዙም የማይወዱት ይመስላል። በደንብ ልምድ ያለው ተጫዋች ነው። በእንግሊዝ ብሔራዊ ቡድንም በዩሮ የተሳተፈ ተጫዋች ነው። ለማንኛውም ኮነር ጋላገር የመልቀቅ እድሉ እጅግ በጣም ሰፊ መሆኑን እሳቸውን ፍንጭ ሰጥተውበታል። ከቤን ቺልዌል ጋርም በተያያዘ እሱ የሚጫወትበትን መፍትሄ እያፈላለግን እንገኛለን ብለዋል። በሌላ አማርኛ ቦታው ተይዟል እያሉ ነው። ስለሆነም ይህ ተጫዋች መፍትሄው ክለቡን መልቀቅ ብቻ ነው። ይህም በቀሩት 30 የዝውውር ቀናት ውስጥ ቼልሲን ይለቃል ተብሎ የሚጠበቀው ሌላኛው ተጫዋች ነው። ከቼልሲ መውጣቱ የሚቀር አይመስልም። ቤን ቺልዌል።
ኤንዞ ማሬስካ በኩል አንደኛው የተገለጸው ነገር ከዚህ በኋላ የኤንዞ ፈርናንዴዝን ጉዳይ እንዳታነሱት ብለዋል። ሁሉ ነገር በሰላም ተጠናቋል። ስለዚህ የቼልሲን ቡድን የሚረብሽ ምንም አይነት ነገር የለም ማለታቸውም ትላንትና ከሰጡት ጋዜጣዊ መግለጫ ላይ ዋና ዋና አንኳር ጉዳዮች ናቸው። በተለይም ቼልሲ የሚለቃቸው ተጫዋቾች መኖራቸው። ከማንቸስተር ሲቲ ጋር በተያያዘው እንዳልኳችሁ ቡድኑ አሁን ላይ ጥሩ ስሜት የለም ቡድን ውስጥ። ፔፕ ጋርዲዮላም አምነዋል ይሄ ጥሩ ስሜት እንደሌለ ቡድን ውስጥ። በተለይም በትላንት መረጃችን እንዳደረስናችሁ ከሆነ ቡድኑ ሁሉን ነገር ያጣጣመ መሆኑ ምናልባትም ችግር እንዳይፈጥርበት የሚል ነገር አንስተንላችሁ ነበር። ያንን ነገር አሁን እየተመለከትን ነው። ሰሞኑን ትልቁ ርዕሰ ጉዳዩ ዩሊያን አልቫሬዝ በተለይም የሰጠው ጋዜጣዊ መግለጫ ክፉኛ አበሳጭቷል። እነ ፔፕ ጋርዲዮላ በኩል ቡድኑ ሲቲን አበሳጭቷል። ዩሊያን አልቫሬዝ በፔፕ ጋርዲዮላ ሀሳብ ላይ ምላሽ ሲሰጥ በእውነቱ ምንም መጥፎ ነገር አልተናገርኩም። ሁሌም እንደምለው ሲቲ ለእኔ ምቾት የሚሰማኝ ቦታ ነው፣ ትልቅ ክለብ ውስጥ እየተጫወትኩኝ ነው የሚል ምላሽን ሰጥቷል። ለዚህ ምላሽ ለመስጠት ያስገደደው በተለይም ራሳቸው አሰልጣኝ ፔፕ ጋርዲዮላ ዩሊያን አልቫሬዝ የፈለገውን አስቦበት ያሳውቀን ማለታቸውን ተከትሎ ነው። መጥፎ ነገር መናገር አልፈልግም ብሏል አልቫሬዝ። ለዚህና የማንቸስተር ሲቲ የፊት መስመር ተጫዋች ዩሊያን አልቫሬዝ እንደውም ስለ ወደፊት ቆይታው ማሰብ ከፈለገ አስቦበት ያሳውቀን ማለታቸው ፔፕ ጋርዲዮላ በተሳሳተ መንገድ እንዳይወስዱት ሲል ነው የተናገረው። በፔፕ ጋርዲዮላ በኩል አልቫሬዝ ብዙ ተጫውቷል፣ ተጨማሪ መጫወት ይፈልጋል። ጥሩ ነው፣ ያሰበው ምን እንደሆነ ገብቶኛል። እናም በተቻለ መጠን መጥፎ ነገር መናገር አልፈልግም፣ በሁለታችን መካከል ያለውን ጥሩ ግንኙነት የሚያሻክር ነገር መናገር አልፈልግም ብለዋል በሁለቱም በኩል። ለማንኛውም ዩሊያን አልቫሬስ ክለቡን የመልቀቅ ስጋቱ በጸብም ጭምር ሊሆን የሚችልበት አጋጣሚ እየሰፋ መጥቷልና ነገሮች ጥሩ አይመስሉም። በተወሰነ መንገድ ሲቲ የኬቨን ደብሮይናም ይሁን የኤደርሰን ሞራይስ ቆይታ አሁን 100% የተረጋገጠ አይደለም። ዩሊያን አልቫሬስ ክለቡን በእንደዚህ አይነት መንገድ የሚለቅ ከሆነ የራሳቸው ፔፕ ጋርዲዮላ ኮንትራታቸው አንድ ዓመት ነው የቀረውና ምናልባት አርሰናል እቺን አጋጣሚ ሊጠቀም የሚችልበት ጥሩ እድልም ሊሆን ይችላል። ከሚያስፈርማቸው ተጫዋቾች ጎን ለጎን የሲቲ ቡድን ውስጥ እንደዚህ አይነት መታመስና አለመረጋጋት ሲቲን ምናልባትም ጥሩ ጊዜ እንዳያሳልፍ ሊያደርገው የሚችልበት አጋጣሚ ከተፈጠረ አርሰናል አንድ ተፎካካሪውን በተወሰነ መንገድ ቢሆን ቀነሰለት ማለት ነውና ቁልፍም ተጫዋቾች ናቸው። ኬቨን ደብሮይና፣ ኤደርሰን ሞራይስም ይሁን ዩሊያን አልቫሬዝ ለቡድኑ ቁልፍ ናቸው። ሲቲ ባነሳቸው የዋንጫ ዝርዝሮች ውስጥ የነኚህ ተጫዋቾች ሚና ነጥለን ብናይ እጅግ በጣም ትልቅ የሚባል ነውና በዚህ ረገድ አንድ ተፎካካሪ ምናልባትም አርሰናል ላይ ሊያደርሰው የሚችለውን ጫና በተወሰነ መንገድ የሲቲን ማለት ነው ሊቀንስለት ይችላል። ግን ያው ሲቲን እንኳን በቃ ዋንጫ የማያነሳበት አጋጣሚ ተፈጠረ ብንል ሌሎች በፕሪሚየር ሊጉ ልምድ ያላቸው ቡድን አለ። ሊቨርፑል ባለፉት 8ና 9 ዓመታት ውስጥ እንዴት ለፕሪሚየር ሊግ ዋንጫ በጣም ቅርብ የነበረ ቡድንና በዛ ሂደት ውስጥም አንዴ እንዳሳካው ተመልክተናል። ምናልባትም በጣም የሚያስቆጩ ሊያነሳባቸው የሚችል አጋጣሚዎችም በሲቲ እንደተነጠቀ ይታወቃልና ምናልባትም በሲቲ በኩል እንኳን እንደው ዘንድሮ አይሳካለትም በብዙ ምክንያት ደርድረን አይሳካም ብንል እንደ ሊቨርፑል ልምድ ያለው ተጫዋችን ባያስፈርም ልምድ ያለው ቡድን አለ። ቼልሲ በአዲስ መልክ ተገንብቷል። ዩናይትድ ራሱን እያጠናከረ ነው። ከዛ አልፎም ተርፎ ደግሞ ሊናቅ የማይገባ ቡድን አለ። የቶትናም ሆትስፐርስ የአንጌ ፖስቴኮግሉ ቡድን ምንም እንኳን ከዋንጫም በጣም የራቀ ቡድን ቢሆንም ግን የሚናቅ አይነት ቡድን አይደለም። የአንጌ ፖስቴኮግሉ ቡድን በራሱ የኡናይ ኤምሪ አስቶን ቪላ ራሱን በደንብ እያደራጀ ነውና የአርሰናል ፈተና ሲቲ ብቻ አይደለም ለማለት ያክል ነው። ለማንኛውም ሲቲ በእንደዚህ አይነት ቀውስ ውስጥ ነው ለጊዜው ያለው። በሊቨርፑል በኩል እድሜያቸው ከ24 ዓመት በታች የሆኑና በወጣት ደረጃ ያሉ ተጫዋቾች ወደ ሊቨርፑል ከመጡ እንጂ ትልቅ ዝውውር በሊቨርፑል ቤት አሁንም እርግጥ አይደለም። ምናልባትም የሊቨርፑል ደጋፊዎች አሁንም ቢሆን አንድ ነገር መስማት ይፈልጋል። ቢያንስ ክለባቸውም የሆነን ተጫዋች ለማስፈረም ጠንከር ያለ ድርድር ሲያደርግ እንኳን መስማት ይፈልጋሉ። እስካሁን ያንን ነገር እያየን አይደለም። ኤደርሰንን ከአታላንታ ለማምጣት የተወሰነ ጥረት ብቻ ተደርጎ ነበረ። ያው በገንዘቡ ምክንያት ሳይስማሙ ቀርተዋል። ያው አሁን ላይ በሊቨርፑል ቤት እነ ማይክል ኤድዋርድስ፣ ሪቻርድ ሂውዝ እና አርኔ ስሎት ዝውውር ጉዳዮችን በዋነኝነት እየመሩት እንደሆነም ነው መረጃዎች የወጡትና እነኚህ አካላት እንግዲህ የሚወስኑት ውሳኔ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ አሁንም ተጫዋቾችን ከማስፈረም የማይቦዝነው ቡድን እንደሆነ ራሳቸው ኤሪክ ቴንሃግም አረጋግጧል። በፍጹም የዚህ የዝውውር መስኮት ለዩናይትድ አልተዘጋም ነው ያሉት። እንደውም ኤሪክ ቴንሃግ አማካይ ስፍራ ላይ አሁንም ማኑኤል ኡጋርቴ፣ ማርቲን ዙቢሜንዲ በዋነኝነት በዝርዝር ውስጥ የተያዙ ናቸው። እነኚህ ዝውውሮች የመሳካት እድላቸው ዝቅተኛ እየሆነ ከመጣ ግን በተለይም ደግሞ የፒኤስቪ ጆይ ቬርመንን በማስፈረም ሂደት ላይ ትልቅ ስራ ይሰራል ተብሎ ይጠበቃል ማንቸስተር ዩናይትድ። ሰሞኑን ያው ዩናይትድ አንድ ዝውውር አልሳካ ሲለው ጊዜ አይፈጅም፣ ወደ ሌሎች አማራጮች ዞር ዞር እያለ ይመለከታል። የሚለቃቸውም ተጫዋቾች አሉ። እነ ሃኒባል ሙጅሪ ፈላጊ መጥቷል። እነ ስኮት ማክቶሚኔ ፈላጊ ያላቸው፣ ዩናይትድ በዝውውር ሂሳባቸው ላይ የሚስማማ ከሆነ በቀላሉ ከክለቡ መልቀቅ የሚችሉ አይነት ተጫዋቾች ናቸው ካላቸው ፈላጊ አንጻር። በዩናይትድ በኩል ወጣቶችም ተጫዋቾች እነ ሃሪ አማሽ፣ ቶብ ኮሊየር በጣም አስደናቂ ታዳጊ ተጫዋቾችን በ pre-season አስመልክቶናል። ይህ ቡድን በራሱ ገና ማደግ እንደሚችል አንደኛው ማሳያ ነው። እነ ራሽፎርድ ራሳቸውን በደንብ ለማሳየት እየሰሩ ነው። በተለይም በጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን ውጭ መደረግ ካስቆጫቸው ተጫዋቾች አንዱ ራሽፎርድ ነውና ኤሪክ ቴንሃግም ጥሩ አለመሆን ከእንደዚህ አይነት ሰዓት ላይ ይጎዳል ማለታቸው ይታወቃልና ራሳቸውን ለማጠናከርና በዩናይትድ ቤት ታሪክ ለመስራት እንግዲህ ነባር ተጫዋቾችም ጥሩ መነሳሳት ላይ ናቸው ያሉት። ያው እነኚህ ቡድኖች ያነሳንላችሁ ሲቲም፣ ሊቨርፑልም፣ ቼልሲ፣ ማንቸስተር ዩናይትድም ትልቅ ተፎካካሪ እንደሚሆነው ምንም ጥያቄ የለውም። በፕሪሚየር ሊጉ ላይ እነኚህ ክለቦች የሚያደርጓቸውም ዝውውሮች በእርስ በርሳቸው በሚኖረው ፉክክር ላይ ትልቅ ተጽዕኖ ሊኖረው እንደሚችል ምንም ጥያቄ የለውም። የዛሬው ዋና ርዕሰ ጉዳያችን አርሰናል ነው። አርሰናል እንደሚታወቀውም ባለፉት 2 ዓመታት ለዋንጫ የቀረበ ቡድን መሆኑ ደጋፊዎችን በጥሩ መንገድ ካነሳን ያው confidence እንዲኖራቸው በቡድናቸው ላይ፣ በተለይም የአርሰናል ጠንካራነት እየተመለሰ መምጣቱን የሚያሳይ፣ የሆነን ጨዋታ ላይ እናሸንፋለን ብለው የሚገቡበት confidence ከዚህ ቀደም ከነበረው አርሰናል የአሁኑ በጣም የተሻለ ነው ያለፉት 2 ዓመታትና አርሰናል አንድን ጨዋታ ሲያደርግ ደጋፊው ምን ያህል ጎል እናስቆጠራለን ወደሚልም ስሌት እስኪገባ ድረስ ቡድኑ እጅግ በጣም ጠንክሯል። ውህደቱ በጣም አስገራሚ ነው። ሚኬል አርቴታ በአጭር ጊዜያት ውስጥ ቡድኑን ወደ ቅርጽ ያለው ቡድን ቀይረውታል። ያው ካስታወሳችሁ የአርሰን ቬንገር በተለይም ከ2010 በኋላ የነበረው የአርሰን ቬንገር ቡድን ብዙ የሚተችበት ነገር ኳስን በደንብ possess አድርጎ ማራኪ ጨዋታ የሚጫወት፣ even ግቦቹ በራሳቸው የሚመጡበት መንገድ ፍሰቱ በጣም አስደናቂ የሆነ፣ ለተመልካች የሚማርክ፣ ብዙ ገለልተኛ ደጋፊ የነበረው ክለብም ነበር አርሰናል በሚጫወተው ጨዋታ። ነገር ግን አመቱ መጨረሻ ላይ የአውሮፓ ሻምፒዮንስ ሊግ ትኬትን እንኳን ለመቁረጥ በጣም የሚቸገር ቡድን ሆኖ ነበረ። ያው ሚኬል አርቴታ ከመጡ በኋላ ቡድኑን በደንብ ቅርጽ ያለው እግር ኳስን የሚጫወትበት መንገድ የክለቡ የሆነ የራሱ የሆነ character እንዲኖረው አድርገዋል። ቡድኑን በአስገራሚ ሁኔታ ለውጠውታል። ለቡድኑ ይጠቅማሉ የተባሉ በትልቅ ደረጃ ሲጠበቁ የነበሩ ተጫዋቾችን ጭምር ለቡድኑ ግልጋሎት ከዚህ በላይ መስጠት አይችሉም ብለው የድፍረት ውሳኔ ወስነው ቀንሰዋል። ከዛ በኋላ እያሉ እያሉ ቀስ በቀስ ቡድኑን ገነቡ። 2022/23 የውድድር ዓመት በሚያስቆጭ ሁኔታ የፕሪሚየር ሊጉን ዋንጫ ሲያጡ የሆነ ጭላንጭል ነገር ታይቶ ነበረ በአርሰናል ቡድን ውስጥ የዋንጫ ቡድን እንደሆነ። ከዛ በኋላ ደግሞ 2023/24 ላይ ሌላ በጣም ጠንካራ ቡድን ገንብተው አሁንም የፕሪሚየር ሊጉን ዋንጫ ለማንሳት ጫፍ ደረሱ ቢባልም ልማደኛው ሲቲ በስተመጨረሻም ነጠቃቸው። የአንድ የአስቶን ቪላ 2-0 ሽንፈት ነበረች ሁሉን ነገር የቀየረችበት እንጂ አርሰናል በእጁ የነበረው ዋንጫ እንደነበረ ይታወቃል። አሁን ያቺን ያጣትን ዋንጫ ዘንድሮ ቢያንስ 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 እንደ ተፎካካሪ ብቻ ሳይሆን መቅረብ የምንፈልገው ዋንጫ እንደሚያሸንፍ ቡድን ነው መቅረብ የምንፈልገው ያሉት ሚኬል አርቴታ ያቺን ነገር ለማሳካት ዝውውሮችን እየፈጸሙ ነው። ሪካርዶ ካላፊዮሪ ቡድኑን ይጠቅመዋል፣ ምንም ጥያቄ የለውም። በበርካታ መረጃዎች የአርሰናል ደጋፊዎች በእርግጠኝነት የሪካርዶ ካላፊዮሪን ቁጥር፣ ጥራት፣ ጥንካሬን፣ የመጫወቻ ሜዳ ክፍሎቹ በተለይም የመሀል ተከላካይም ይሁን የግራ የመከላከል ኮሪደር ላይ መጫወት የሚችል፣ full back ሆኖ መጫወት የሚችል ተጫዋች ነው። ኳሶቹ በጣም አስደናቂ perfection አላቸው፣ ወይም ለቡድን አጋሮቹ ኳሶችን በሚያቀብል ሰዓት በጣም perfection አለው። ጥሩ የሚባል pass accuracy ያለው። ከዛ በተረፈ ደግሞ በተጨናነቀ space ውስጥ ኳስን ይዞ መጫወት የሚችልበት ሌላ የተጫዋቹ ትልቁ quality ነው እና እንደዚህ አይነት ተጫዋችን አርሰናል ያውን በሚፈልገው ሂሳብ ነው ያመጣው ከቦሎኛ ጋር እንጂ የቦሎኛ ሂሳብ እጅግ በጣም ውድ የሚባል ነበረ። በዛ ላይ የ add-ons ወይም ደግሞ እየታየ ተጫዋቹ ላይ የሚጨመረው ገንዘብ በራሱ እጅግ በጣም ከፍተኛ ነበረ እና አርሰናል የተደራደረበትን መንገድ በጣም ጠንካራ ነው። አሁን ሌሎች ዝውውሮችን ለመፈጸም አርሰናል አንድም ማድረግ ከነበረበት ነገር ተጫዋቾችን መልቀቅ ነው። ለአብነት ያክል ሚኬል ሜሪኖ ወደ ቡድኑ እንዲመጣ የግዴታ የመሃል ሜዳ ክፍል ላይ አንድ ተጫዋች መቀነስ ነበረበት። ኤሚል ስሚዝ ሮው ምናልባት የአርሰናል ደጋፊዎች የዚህን ተጫዋች መልቀቅ በፍጹም ይወዱታል ተብሎ አይጠበቅም። በጣም የሚወዱት አይነት ተጫዋች ነው። አብዛኛው የአርሰናል ደጋፊዎች በፍጹም ክለባችንን እንዲለቅ አንፈልግም ከሚሉት ተጫዋች ኤሚል ስሚዝ ሮው አንደኛው ነው። ለቡድኑ ምናልባት በቁጥር ደረጃ ካየነው እምብዛም ግልጋሎት የሰጠ ተጫዋች አይደለም።
አንድ ጉዳት ነበረች እሱን የእግር ኳስ ሕይወት የረበሸችውና የእንግሊዝ የመሃል ሜዳ ተጫዋች ኤሚል ስሚዝ ሮው ወደ ፉልሃም የሚያደርገው ዝውውር ለማጠናቀቅ ያደረገው የሕክምና ምርመራንም አጠናቋል። 37 ሚሊዮን ፓውንድ የሚደርስ አጠቃላይ የዝውውር ፓኬጅ ከፉልሃም በኩል ወጪ ተደርጓል። ፉልሃም የ4 ዓመት ተጫዋች ኤሚል ስሚዝ ሮንም በ5 ዓመት ኮንትራት ነው እንግዲህ ያስፈረሙት። አሁን ጉዳዩም እንግዲህ ኤሚል ስሚዝ ሮው ክለቡን ለቀቀ ማለት አርሰናል በዛ ቦታ ላይ ተጫዋች እንደሚያመጣ ፍንጭ ሰጠ ማለት ነው። ካስታወሳችሁ አርሰናል በ2022/23 የውድድር ዓመት ላይ የፕሪሚየር ሊጉን ዋንጫ ቢያጣም ግን ቡድኑ ብዙ ጠንካራ ነገሮች ነበሩት። አንደኛው እንደ ግራኒት ዣካ ያለ እጅግ እጅግ በጣም ምናልባት ብዙ ያልተዘመረለት ተጫዋች ልንለው እንችላለን። ግን አርሰናል 2023/24 ላይ ዋንጫውን ለማጣቱ ምክንያት ካለን በግራኒት ዣካ profile የሚጫወት ተጫዋች ቡድን ውስጥ አለመገኘቱ ትልቁ ጥያቄ ነበረ። በእርግጥ እነ ዴክላን ራይስ መጥተዋል። ብዙ የሜዳ ክፍል አካለው የሚጫወቱ ግን በሚና ደረጃ አሁንም የዣካን አይነት ሚና በአርሰናል ቤት ሊገኝ አልቻለም። እንደውም ትላንትና እንደ አስተያየት ሰጥቶ ዣካን ካነሳን ምናልባት በርከት ያሉ የአርሰናል ደጋፊዎች በማህበራዊ ትስስር ገጽ ላይ አልወደዱለትም ይሄን ሀሳቡን። ያው ከአርሰናል ወደ ባየር ሌቨርኩሰን ያደረገው ዝውውር ደረጃው ከፍ ያለ እንደነበረ ተናግሯል እንጂ ደረጃን ወደኋላ የመለሰ አይደለም ማለቱም በተወሰነ መንገድ አርሰናልን ከሚያክል ትልቅ ታሪክ ካለው ቡድን ወደ ባየር ሌቨርኩሰን ያመራውና በዚህን ያህል ደረጃ እንዴት ሀሳብ ሰጠ ለሚለው ጉዳይ ምናልባት ከነበረው እንዴት አርሰናልን ይለቃል ወደኋላ የተመለሰው በሚለው አስተያየት ላይ ለመስጠት በሰጠው ምላሽ ምክንያት ይመስላል የተወሰነ ነገሩ ትንሽ የአርሰናል ደጋፊዎችን ያስከፋውም። ያው ሁለት ደረጃ ከፍ ያልኩበት ዝውውር ነው ብሎታል። እሱ ግን ያው ዞሮ ዞሮ ዋና ጉዳያችን እሱ አይደለም፣ የግራኒት ዣካ አይነት profile አለመገኘቱ ነበረ እና ኤሚል ስሚዝሮም ሚኬል አርቴታ በሚፈልጉት የታታሪነት ደረጃ ልክ እንደ ኤዲ ንኬቲያ ጥሩ አጥቂ ቢሆንም ታታሪ አይነት የሚባል ተጫዋች አለመሆኑ በማይክል አርቴታ እንዲወደድ አላደረገውም። ኤሚል ስሚዝ ሮው ደግሞ ተደጋጋሚ ጉዳቶች ሚኬል አርቴታ በሚፈልጉት ሰዓት እንዲያገኙት ያልሆነ ተጫዋች ነውና ያውም በአርሰናል ትልቁን 10 ቁጥር መለያ የሚለብስ ብዙ ተስፋ የተጣለበትም ተጫዋች ነበረ። ከቡካዮ ሳካ ጋር ለቡድኑ ቁልፍ ይሆናል የተባለ ተጫዋች ቢሆንም ሳካ ከጉዳት ራሱን ጠብቆ እንደዚሁም ደግሞ በ fitness ደረጃ ሁሌም fit ሆኖ የሚቀርበው ተጫዋች ነበረና ሚኬል አርቴታ ሳካን በትልቅ ደረጃ እንዲጫወት ሲያደርሱት ኤሚል ስሚዝ ሮው በኩል ግን አልተሳካም። የፉልሃም ተጫዋች ሆኗል። ያ ማለት አርሰናል 37 ሚሊዮን ፓውንድ አንድ ገቢ ያገኘ ከዚህ ተጫዋች። ይህ የ37 ሚሊዮን ፓውንድ ደግሞ ገቢ አርሰናል ሌሎች ተጫዋቾች በማዘዋወር ሂደት ላይ እርግጠኛ እንድንሆን ያደረገን ነው። የሚኬል ሜሪኖ ዝውውር እንደሚፈጸም ምንም ጥያቄ የለውም። ግን ምናልባት የአርሰናል ደጋፊዎች ስልቹ እንዳይሆኑ ያስፈራል። ልክ እንደ ሪካርዶ ካላፊዮሪን ዝውውር አይነት ዝውውር እንደሚሆን ምንም ጥያቄ የለውም። የሚኬል ሜሪኖ ክለቡ ሪያል ሶሴዳድ በ sporting ዳይሬክተሩ በኩል ተጫዋቹን እንግዲህ የሚገዛ አንድ ክለብ ካለ ለማነጋገር ዝግጁ ነን ብለዋል። በተጫዋቹ መፈለግ ደረጃ የካታላኑ ክለብ ባርሴሎናና የማድሪድ ከተማ ቡድን አትሌቲኮ ማድሪድ ፈላጊ ቢሆንም በአርሰናል ልክ ግን እንቅስቃሴ አላደረጉም። ቢያንስ አርሰናል ወኪሉን አነጋግሮ ጥሩ ምላሽ አግኝቷል። በቀጣይ እንግዲህ ከክለቡ ጋር እንዲነጋገርም ጥሩ እድል ሰጥቶታልና በዛን ያህል ደረጃ ዝውውሩን የመፈጸም confidence አርሰናል ጋር more የተሻለ አለ ተብሎ ነው የሚጠበቀውና ይህን ዝውውር በመፈጸም ሂደት ላይ ታዲያ አርሰናል ምናልባትም አንድ ይገጥመዋል ተብሎ የሚጠበቀው challenge ሪያል ሶሴዳዶች ጠቀም ያለ ገንዘብ ማግኘት ይፈልጋሉ። 2025 ላይ ኮንትራቱ ይጠናቀቃል የሚኬል ሜሪኖ እና ይህን ዝውውር በመፈጸም ሂደት ላይ ታዲያ አርሰናሎች ሁለት አማራጭ አላቸው። አንደኛው በዚህ ዓመት ተጫዋቹን በትንሽ ገንዘብ ማምጣት፣ ሁለተኛ በነፃ ማምጣት በሚቀጥለው የውድድር ዓመት። ሪያል ሶሴዳዶች አሁን ቢያንስ ከአርሰናል የሚያገኙትን ገንዘብ ከፍ ለማድረግ አማራጭ ያደረጉት ነገር ተጫዋቹን ለአርሰናል በውሰት መስጠት አንድ፣ ሁለተኛ ነገር ደግሞ ተጫዋቹ ኮንትራቱን እንዲያራዝም ማድረግ ነው። ከዛ በኋላ የመግዛት አማራጭ እንዲካተትበት በውል ውስጥ ይፈለጋል በሪያል ሶሴዳድ በኩል። ያ ማለት ልክ ተጫዋቹም በአርሰናል ቤት በጣም ጥሩ አቋም አሳይቶ አርሰናል ምናልባትም በእሱ አጋዥነት በእሱ ትልቅ ሚና አስተዋጽኦነት ዋንጫ የሚያነሳ ከሆነ ወይም አርሰናል በትልቁ ተስፋ ያየበት ተጫዋች ሆኖ ማስፈረም ከፈለገ በአዲሱ ኮንትራቱ በፈረመው መሰረት የውል ማፍረሻው ከፍ ይላልና ያን አርሰናል ሊቸገር ይችላል። አርሰናል ይሄኛውን አማራጭ ይጠቀመዋል ተብሎ አይጠበቅም። ነገር ግን ሪያል ሶሴዳዶች ቢያንስ ኮንትራት እንዲፈርምላቸው ይፈልጋሉ። ይህ ተጫዋች ደግሞ ወደ አርሰናል ወይም ወደ ፕሪሚየር ሊጉ መምጣት እየፈለገ ይህንን ነገር ያደርገዋል ተብሎ አይጠበቅም። ምናልባት በርካታ ተጫዋቾች ከቪክተር ኦስሜን የባለፈው ዓመት ስህተት በርካታ ተጫዋቾች ይማራሉ ተብሎ ይጠበቃል። ቪክተር ኦስሜን ዛሬ ላይ ወደሚፈልገው ክለብ እንዳያመራ ያደረገው ናፖሊ አይደለም። ውድ ቤተሰቦቻችን፣ ናፖሊ ፈቅዶለታል already ወደ ፈለገው ክለብ እንዲሄድ። ባለፈው ዓመት ሲፈርም የውል ማፍረሻው 130 ሚሊዮን ፓውንድ አድርጎ መፈረሙ ዛሬ ላይም ናፖሊን ባለመብት አድርጎታል። እሱን ደግሞ ፈላጊዎች ደፍረው መጥተው እንዳይገዙት አድርጎታልና ምናልባት ሚኬል ሜሪኖ እንደዚህ አይነት ስህተት ይሰራል ተብሎ አይጠበቅም። ምክንያቱም ልቡ ያለው አርሰናል ጋር ስለሆነ እስከ 2028ም ከአርሰናል ጋር ለመቆየት በቃል ደረጃ በወኪሉ በኩል ከስምምነት መደረሱን ተከትሎ ለአርሰናል ይሄ ይበል የሚያሰኝ ነው። አርሰናል ታዲያ ልክ ሪካርዶ ካላፊዮሪን ባስፈረመበት ሂደት ለመሄድ ጥረት ያደርጋል። ሪያል ሶሴዳድ ደግሞ አርሰናል ተጫዋቹን ጠቀም ያለ ገንዘብ እንዲከፍላቸው ስለሚፈልጉ ተጫዋቹን ሲለቁ ሪያል ሶሴዳድን በገንዘብ ደረጃ፣ በፋይናንስ ደረጃ ተጠቃሚ ባደረገ መንገድ መልቀቅ ይፈልጋሉ። ብዙም ችግር የሚኖር አይመስልም። ይሄም ዝውውር ከገንዘብ ጋር የተያያዘ ካልሆነ በስተቀር ምናልባት የሚኬል ሞሪኒዮ ዝውውር fail ቢያደርግ ወይም ባይሳካ ፋቢያን ሩዝ ሌላ በጣም ተመሳሳይ አይነት profile ያለው ተጫዋች አለ። የፓሪሰን ጀርሜን ንብረት ነው። በአውሮፓ ዋንጫ ሁለቱም ለስፔን ተጫውተዋል። ፋቢያን ሩዝም ትልቅ ተጫዋች ነው። ሁለቱም በግራ እግር መጫወት የሚችሉ፣ ሁለቱም የመሀል ሜዳ ተከላካይ፣ የ6 ቁጥር ቦታ የአጥቂ አማካይ ሆኖ መጫወት የሚችሉ አይነት፣ ሁለቱም ተመሳሳይ profile አላቸውና አርሰናል ምናልባትም የሚኬል ሞሪኒዮ ዝውውር እስከ መጨረሻው ታግሎ የማይሳካለት ከሆነ የፋቢያን ሩዝን ይሞክራል ተብሎ ነው የሚጠበቅ። ግን የሚኬል ሞሪኒዮ ዝውውር እንደ ሪካርዶ ካላፊዮሪ አርሰናል ምናልባት ጊዜ ሊወስድበት ይችላል እንጂ መፈጸሙ የሚቀር አይነት ዝውውር አይደለም። የዚህ ዝውውር ዋነኛ ዓላማ ደግሞ የአርሰናል የ6 ቁጥር ቦታን በጣም በተረጋጋ ተጫዋች ለመተካት ነው እንጂ የአርሰናል የዝውውር ፖሊሲን የሚያሟላ ተጫዋች አይደለም። እንደሚታወቀው ሚኬል ሞሪኖ 28 ዓመቱ ነው። አርሰናል 25 ዓመት በላይ ተጫዋች በተለያየ ምክንያት ካልሆነ በስተቀር አያስፈርምም። ሚኬል ሞሪኖ ዋነኛ የዝውውር ራዳር ውስጥ ገብቶ ወደ አርሰናል እንዲመጣ የሆነው፣ ከእድሜው ታሳቢነት ውጭ እንዲመጣ የተደረገው ያለው የ quality ጉዳይ ነው። በተለይም በጣም ተረጋግቶ ኳስን መጫወት የሚችል፣ ይህን የአርሰናል ጠንካራ የመከላከል ክፍልን ሪካርዶ ካላፊዮሪ ሳይጨመርበት እንኳን ጠንካራ ነበር። አሁን ደግሞ more ጠንካራ ይሆናል የቡድንና አሁን ከነኚህ ተጫዋቾች ኳስን ተቀብሎ ኦዴጋርድ፣ ካይ ሃቨርትዝ፣ ዴክላን ራይስ በነፃነት ኳስን ይዘው ለፊት ለሚጫወቱት ለነ ቡካዮ ሳካ፣ ትሮሳርድ አሊያም ማርቲኔሊ፣ ከዛ ደግሞ 9 ቁጥር ቦታ ላይ ካመጡም እሰየው፣ ካልመጣም ባሉት ላብነት ያክል ጋብርኤል ጀሱስ አለ። ኤዲ ንኬታ የሚለቅ ከሆነ ልክ እንደ ኤሚል ስሚዝሮ ክለቡን እሱም ተሳክቶ ለኦሎምፒክ ማርሴይ አሊያም ክሪስታል ፓላስ የሚያመራ ከሆነ ልክ እንደ ስሚዝሮ ሲወጣ የሚኬል ሞሪኒዮ ቀጣይ ትልቁ ፕሮጀክት ሆኖ እየተሰራበት እንደሆነ ሁሉ ኤዲ ንኬታም ከአርሰናል ልክ የሚወጣ ከሆነ የ9 ቁጥር አጥቂ ላይ በዛው ልክ ይሰራል ተብሎ ይጠበቃልና ለማንኛውም ፊት መስመር ላይ 9 ቁጥር ላይ የሚጫወቱ ተጫዋቾች በነፃነት ኳሱ እንዲደርስ የሚኬል ሞሪኒዮ ሚና ትልቅ ይሆናል ተብሎ ነው የሚጠበቀው። ይህንን በስፔን ብሔራዊ ቡድን ባለም ዋንጫ፣ በሪያል ሶሴዳድም በነበረው በላሊጋ ጨዋታዎች ላይ ቁጥሮቹ ያንን ያሳያሉ። የአርሰናል መልማዮች በደንብ የተመለከቱትም ተጫዋች ነው። በእርግጠኝነት ይህ ዝውውር ውድ ቤተሰቦቻችን የጊዜ ጉዳይ ብቻ ነው። አርሰናል ያመጣዋል ይህንን ተጫዋች። መረጃውን ያዙት እንዳትረሱት። የሚኬል ሞሪኒዮን ጉዳይ በእርግጠኝነት መምጣቱ የሚቀር ስላልሆነ ማለት ነው። ማይክል አርቴታም በስልክ አነጋግሮታል ተጫዋቹን፣ ወኪሉን አነጋግሯል። አርሰናል የሪካርዶ ካላፊዮሪ አይነት ዝውውር መፈጸሙ የጊዜ ጉዳይ ብቻ ነው። በሪካርዶ ካላፊዮሪ ላይ አርሰናል ጊዜ የወሰደበት ተጫዋች አይደለም። ትናንትና ሚኬል አርቴታ ራሱ በነበራቸው ጋዜጣዊ መግለጫ ላይ፣ ከሊቨርፑሉ የ pre-season ጨዋታ በፊት በነበረው ጋዜጣዊ መግለጫ ላይ ሪካርዶ ካላፊዮሪ ራሱ እኛን ለመቀላቀል ቁርጠኛ ነበር ብለዋል። እሱም ሌሎች ክለቦች ጋር ለመደራደር ዝግ አድርጎ ነበረ በሩን የአርሰናል ጉዳይ እስኪጠናቀቅና ሚኬል ሞሪኒዮም ተመሳሳይ ነገር ነው የሚጠብቃቸው። አሁን ጉዳዩ ከሪያል ሶሲዳድ ጋር በክፍያ ጉዳይ አርሰናል ይስማማል አይስማማም የሚለው ጉዳይ ነው። አርሰናል ምናልባትም የመደራደር አቅሙ አሁን ጠንከር ያለ ነው። አንደኛ ጥሩ የሚባል ፕሮጀክት ያለው ቡድን ነው። ዋንጫን ማንሳት የሚችል አይነት ቡድን እንደሆነ ባለፉት 2 ዓመታት አሳይቷል። ማስቻል የሚያስችሉ ተጫዋቾችን ማምጣት ደግሞ የዚህኛው ክረምት ዋና ፕሮጀክት ናቸው። ለማንኛውም የዛሬው ትልቁ ርዕሰ ጉዳያችን አርሰናል ዋንጫ ለማንሳት ብቻ የሚያደርጋቸው ትልልቅ ዝውውሮች ውስጥ የሪካርዶ ካላፊዮሪ ተጠናቋል። የሚኬል ሞሪኖ ይቀጥላል። ከዛ 9 ቁጥር አጥቂም የሚቀር አይመስልም። ቀረ ማለት ግን የኤዲ ኒኬታ ዝውውርን በተቃራኒው እንደቀረ መቁጠር ይቻላል። ግን የኤዲ ኒኬታ ዝውውር የሚፈጸም ከሆነ አርሰናል ሳይወድ በግዱ ወደ 9 ቁጥር አጥቂ ገበያ ይወጣል። የ9 ቁጥር አጥቂዎች ዋጋ ደግሞ እጅግ እጅግ በጣም ንሯል። አሁን በገበያው ላይ ዝቅተኛ የሚባል እንኳን ምናልባትም ከ70ና 80 ሚሊዮን ፓውንድ በታች ማግኘት እጅግ በጣም አስቸጋሪ ሆኗል። ቪክተር ኦስሜን ማሳያ ነው። ቪክተር ዮኬሬስ ሌላኛው ማሳያ ነው። እነ ሄሚኔዝ ማሳያ ናቸው። በእርግጥ አርተም ዱቪክ ጥሩ አማራጭ ይሆን ነበረ፣ ግን ወጥ የሆነ ብቃትን ላያሳይ ይችላል በሚል በአርሰናል የግምገማ ቡድን ውስጥ ቅድሚያ የተሰጠው ተጫዋች አይደለም። ለዛም ነው እሱ በግል ሮማን ለመቀላቀል ፈቃደኛ መሆኑን ለእናት ክለቡ ጄሮና ጭምር ያሳወቀው። ይህም ተጫዋች በአርሰናል ጋር ስሙ ሲያዝ ነበር። እነ ሄሜኔዝም አሉ በዚህ ዝርዝር ውስጥ። በእርግጥ አርሰናል አሁን ላይ እየሰራበት ያለው ትልቁ ዝውውር የ6 ቁጥር ቦታ ወይም የአማካይ ስፍራ ተጫዋች ነው። ሚኬል ሞሪኒሆ ያለምንም ጥርጥር የአርሰናል ሁለተኛ ፈራሚ ይሆናል ተብሎ ይጠበቃል። አርሰናል በሪካርዶ ካላፊዮሪ ቀጥሎ ሞሪኒዮ ቀጥሎ አንድ የ9 ቁጥር አጥቂ ጨምሮ ለ2 ዓመት ደርሶባት ያጣትን ዋንጫ ግን ያሳካል ብላችሁ ታስባላችሁ? አሊያም ደግሞ የአርሰናል ደጋፊዎች ቡድናችን እገሌ የሚባለውን ተጫዋች ካመጣ ለዋንጫው 100% ዝግጁ ይሆናል ብላችሁ ታስባላችሁ? የእናንተን የትኛው ተጫዋች የሚለውን የሀሳብ መስጫ ሳጥናችን ላይ ያጋሩን። የሲቲ ወቅታዊ ሁኔታም ጥሩ አይደለም፣ ግን ሲቲን ማመን አይቻልም። ለማንኛውም የሲቲን ጉዳይ ፕሪሚየር ሊጉ ሲጀመር በደንብ ተጋልጦ ወይ ደግሞ ያንን ቀዳዳውን ሸፍኖም ቡድኑን መንፈሱን ቀይሮ በፔፕ ጋርዲዮላ በኩል ይመጣል የምንመለከተው ነው። ለሲቲ ግን ብርቅ አይደለም። ኩን አጌሮን የመሰለ ተጫዋች ሸኝቷል። ለሲቲ ብርቁ አይደለም። ያያ ቱሬን የሚያክል በጣም world class ተጫዋች ለቋል። ሲቲ እነ ፈርናንዲኒዮን ያጫወተ ቡድን ነው። እነሱም ከወጡ በኋላ ጥሩ ነው። ሲቲ እንደ ቪንሴንቴ ኮምፓኒ የነበረ ተከላካይ ነበረ። እሱም ከወጣ በኋላ ጥሩ ነው። ምናልባት የፔፕ ጋርዲዮላ አብዮት ሊያበቃ የሚችለው እሳቸው ከለቀቁ ብቻ ነው የሚሉም አሉ። በተቃራኒ የወቅቱ ሽኩቻ ቡድን ውስጥ ያለው አለመረጋጋት ለሌሎች ተፎካካሪ ቡድኖችም እድል ይሰጣል እያሉ ነው። ለማንኛውም ውድ ቤተሰቦቻችን በቀጣይ ፕሮግራማችን የሲቲን ጉዳይ በስፋት እንመለከተዋለን። በሀሳብ መስጫ ሳጥናችን ላይ ግን ስሜታችሁን አጋሩን። ለዛሬ ለእናንተ ውድ አድማጮቻችን ልናደርስ የነበሩት አጫጭር መረጃዎችና ዋናው የአርሰናል የዝውውር ጉዳይ ትኩረታችን ነበር። እዚህ ጋር እናበቃለን። Like፣ subscribe፣ share ካረጋችሁ ቀጣይ ታገኙናላችሁም። እስከዛው የምትወዷቸው የምትደግፏቸው ክለቦች በዝውውር መስኮቱም ያማረ ጊዜ በ pre-season ኑም ጥሩ ጊዜ እንዲያሳልፉ ተመኝተን የአሁኑን እዚህ ጋር እናበቃለን። ደህና ሁኑልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።